አሁንም ሊፈርሱ ያሉት መስጊዶች እጄ ላይ አለ። ባለፈውም ተናግሬ ነበር። በዚህ ጉዳይ ላይ እንድናወራበትና ሰዎችን መላክ ካለብንም ውሳኔ ላይ መድረስ ካለብንም እንደርሳለን። ምናልባት የዛሬ የመጅሊሶችን ውሳኔ ከሰማሽ።
ሰምቻለሁኝ። አንድ ማረጋገጥ የምፈልገው ነገር ስላለ ነው ምንም ያላልኩትኝ። ምክንያቱም የማናግረው ሰው ስላለ የለቀቁትን አይቻለሁኝ። መጅሊሳችን የለቀቀው
መርሃባ። እኔ ሊያፈርሱ ያሰቡት መስጊድ የተወሰኑ መስጊዶችን
መግለጫው አዎ፣ እሱንም አንዴ
ፕላኑ አለኝ።
አዎ፣ ስም ዝርዝሩም ተልኳል። ስም ዝርዝራቸው ኢንሻአላሁ ተዓላ አንዴ አልጀዚራ ላስገባው፣ አንዳችሁ ውረዱና ይኸውላችሁ የጀመርነውን ነገር ምንም የሚያቋርጠው ነገር የለም። አንተም ያለህን ነገር ሰብስብ። በሰበሰብነው የምንሰራው ግን ያው ግልጽ የሆነና እውነት የሆነን ሐቅ የሆነን ነገር እንያዝ። ማን
አልጀዚራ አስገቢውማ እኔ ታች ነው።
Okay እሺ፣ መልሰህ ትገባለሽ።
እንወርዳለን።
Sheekh mobaayilii fidaa.
ምንድነው ይኸውላችሁ ስንንቀሳቀስ አሁን እኔ የምለቃቸው ነገሮች ወይ ደግሞ የምልካቸው ነገሮች እውነተኛ ነው መሆን ያለባቸው። እኛ እየሰራን ያለነው አንድና አንድ ለምናችን ነው፣ ለዲናችን ነው፣ ለመስጊዳችን፣ ለሃይማኖታችን። ይሄ ነው እየሰራን ያለነው። ያ ደግሞ false ነገሮችን አበድን አበድን አላህ የሚጠብቀን እዛ ውስጥ እንድንገባ አይፈለግም። ምክንያቱም በዛ አንገታችንን እንዳይሰብሩት ስለምንፈራ። ገብቷችኋል አይደለም እህቶች ወንድሞች? እስካሁን እየሄድንበት ያለነው ምንም ውሸት የሌለበት clear የሆነ እውነተኛን ነገር ነው። አልሐምዱሊላህ ይዘን ያለ ነው። አላህም የሚወደው እውነተኛን ነገር ነው። አንዳንዶች ግን የራሳቸውን ነገር ለማካሄድ እዛ ውስጥ ያለፉ ቪዲዮዎች፣ ያለፈ ንግግር፣ ያለፉ ወሬዎችን እያመጡ የሚለቁ አሉ። ያንን ደግሞ እኛ ተቀብለን ይዘን ማንሸራሸር የለብንም። ኢንሻአላሁ ተዓላ አልጀዚራ አውራና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢስላም እህት ወንድሞቼ ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ አሲያ account ሽን አዘጉብሽ። እኔ ስለ account ኡ አይደለም ደስ ያለኝ ነገር ምን አለ መሰለኝ የሆነ እየሰራሽ ያለሽው ነገር ትክክል እንደሆነና ምን ያክል ጠንካራ እንደሆንሽ ለሌሎች አንቺን promote እያደረጉ ነው። Free promotion ታውቃላችሁ አይደለ? ነፃ ማስታወቂያ አንቺን ለዓለም ለህዝብ ለኢትዮጵያውያን ማን እንደሆንሽ እያስታወቁሽ ነው። የአንቺን account ሪፖርት እያደረጉ እያዘጉ ያሉ ሰዎች አንዳንዴ ከአንቺ በታች ያለ ሰው የአንቺን ያክል መስራት ሲያቅተው አንቺ ላይ ሌላ ደባ ነው የሚያሴረው። ገብቶሻል አይደለ? አልሐምዱሊላህ ረቢል ዓለሚን። ትናንትናም ዛሬም የምትንቀሳቀሽው ብሔርን ለመንካት ሳይሆን የሌሎችን ሃይማኖት ለማጠልሸት ወይ ደግሞ ለመንካት ሳይሆን አላህ ባዘዘሽ መሰረት ቁርአንና ሐዲሱ በሚናገረው ለእህት ወንድሞችሽ በቻልሽው መጠን ድምፅ ስትሆኝ ነው እስካሁን ድረስ የቆየሽው። ገብቶሻል አይደለ? አስታውሺ እንደሆነ የዛሬ ዓመት ነው መሰለኝ እዛኔ ዱባይ ነው ያለሁትኝ። የአንቺን account እንደዚሁ በአንድ እህታችን የኦርቶዶክስ እምነት ተከታይ ረሱል ሰለላሁ ዐለይሂ ወሰለምን አላስፈላጊ ነገር ተናግራ በነበረው የሚዲያ ውዝግብ ውስጥ የአንቺን account እንደዚሁ ሪፖርት አድርጎ እኛም duet ስናደርገው ነበር። ልክ እንደዚሁ ማለት ነው። ሁሌ የሃይማኖት ችግር ሲነሳ ቀድመሽ ድምፅ ስለምትሆኚ ብዙ follower ኦች ስላሉሽ አንቺ ላይ ነው focus የሚያደርጉት። ገብቶሻል አይደለ? አሁን ወንድማችን ያነሳው ሀሳብ በጣም ነው ውስጤን touch ያደረገው አሮን ላይም ማለት ነው። ምክንያቱም እኛ አንድና አንድ ሙስሊሞች ትልቅ ችግር አለብን። በሚዲያ የት ነው ያለነው ሙስሊሞች? የሀገራችን ሚዲያ እንደሆነ የታወቀ ነው። የሙስሊሙ ጉዳይ ሲባል ጆሮ ዳባ ብሎ ነው የሚተኛው። የሌላ ሃይማኖት ደግሞ ሲነካ በፊት አይተነው የማናቅ ሚዲያ እንኳን ወጥቶ ይንጫጫል። ልክ የሆነ ዛፍ ላይ የተከመረ ወፍ ይመስል ይንጫጫሉ። እውነት እኛ ኢትዮጵያውያን አይደለንም ወይ? ሌላ እንደው በእውነት በጣም ነው የሚሰማኝ፣ እንዲያ በጣም ነው ውስጤን የሚያመኝ አንዳንዴ። የሌሎችን መጥራት ሳይሆን ለራሳችን የት ነው ያለነው? ሙስሊሙ ይህን ያክል በኢኮኖሚ ወርዷል፣ ወድቋል። በሚዲያ ደረጃ ለምንድን ነው ጠንክሮ የማይወጣ? Of course አሉ እነ ሀሩን ሚዲያ ለምሳሌ በቻለው መጠን ወንድማችን አብዱሬ አላህ ያግዘው፣ አላህ ያበርተው፣ እየጣሩ ነው እነሱ። ሌሎችስ የት አሉ? በሙስሊም ስም የተከፈቱ ሚዲያዎች በኦሮምኛ፣ በስልጥኛ፣ በጉራግኛ daily happen የሚያደርገው ሀገር ውስጥ የሚቀርቡት ነገሮችን ለዓለም የሚያስተጋባ ለዓለም የሚናገር የት ነው ያለው ነው የኔ ጥያቄ። ወላሂ ነው የምላችሁ። ይቅርታ አድርጉልኝ፣ ድምፄን ከፍ አድርጌ እያወራሁኝ እንደሆነ ይታወቀኛል። ግን በጣም nervous ነው የሚያደርገኝ ሰዎች። ሚዲያ ማለት የዚህ ዘመን ትልቅ መሳሪያ፣ ትልቅ military ነው ሚዲያ ማለት።
ገብቷችኋል አይደለ? Even Europe country ዎች፣ ያደጉት ሀገራቶች አሁን ላይ ከ military የበለጠ የሚዲያን አቅም ነው፣ የሚዲያን ጡንቻ ነው እያጠነከሩ። እኛ ሙስሊሞችስ የት ነው ያለነው ነው በሚዲያ ደረጃ? እንደው የሚዲያውን ትተን የግል account ኑሯቸው በራሳቸው side ከህይወታቸው ከስራቸው ሰዓታቸውን share አድርገው፣ ለቤተሰባቸው ጊዜ መስጠት ያለባቸውን ሰዓት share አድርገው እዚህ ጋር መጥቶ የሚናገሩት እህት ወንድሞቻችን ላይ እንኳን እንዳታወሩ እየተባለ group ተቋቁሞ ሪፖርት እየተደረገ፣ ለእኔ ራሱ ስንት message እየመጣልኝ ነው። የኔ ስምም include አድርጓሉ ሪፖርት እያደረጉ። እንኳን ሪፖርት ማድረግ በአካል መጥቶ በጥይት አናቴን ቢበረግዱኝ ወላሂ ነው የምላችሁ ወደ ኋላ የምል ሰው አይደለሁኝም። እኔ I don't give a shit። አንድና አንድ ማወቅ ያለባችሁ ከእውነት አትራቁ። አንድና አንድ እኔ አደራ የምላችሁ በዚህ ጉዳይ ውስጥ ፖለቲካን አትጨምሩ። እህት ወንድሞች፣ እዚህ ጋር መልእክት የማስተላልፈው እባካችሁን አላህን ፍሩ። የሀገራችን ጉዳይ እየታወቀ ነው። በብዙ ነገር ተጨማልቀን ያለንበት እንትን ውስጥ ነው ያለው፣ position ውስጥ ነው ያለነው። ፖለቲካውን እንደ ፖለቲካ ለሌላ ጊዜ አስቀምጡትና አሁን ላይ እየተናገርን ያለው የአላህ ቤት ነው የፈረሰው፣ መስጂዳችን ነው የፈረሰው። ይህንን መስጂድ ደግሞ የፈረሰው አካል በቦታው ይተካልን ነው። ቀጥተኛና ግልጽ የሆነ ጥያቄ ነው የሙስሊሙ ኡማ ጥያቄ። ስለዚህ መንግስት ይሄንን ካደረገ ሁሉም የየፖለቲካው ቦታ ይግባና የሚከራከረውም የሚደግፈውም whatever መንገዱ ክፍት ነው ለሱ። ነገር ግን አሁን ላይ እባካችሁ ከዚህም በፊት ያላችሁን ከመንግስት ጋር ያላችሁን ቁርሾ በዚህ ቀዳዳ መጥታችሁ መጠቀምን አትፈልጉ። እባካችሁ ክርስቲያንም ሁኑ፣ ኦርቶዶክስም ሁኑ፣ ፕሮቴስታንትም ሁኑ፣ ኢስላምም ሁኑ፣ አላህ በአላህ ስም ይዣቸዋለሁ። በምትወዱት በምታከብሩት ሃይማኖት ብያቸዋለሁ። አትቀላቅሉብን። እኛ ከመንግስት ጋር ሌላ ችግር፣ ሌላ የፖለቲካ ጉዳይ አይደለም እየጠየቅን ያለው። ግልጽና ግልጽ ነገር የፈረሱ መስጂዶቻችን በቦታቸው ይተኩልን ነው። አጭር ቃል ነው። አሁን ደግሞ ወንድማችን ያለው አሮን ላይን ይሄ የ1 ሚሊዮን ቻለንጁ እውነት እንነጋገር ከተባለ ይህ ሚዲያ ላይ ከሙስሊም ልጆች በበለጠ ሌላ ሃይማኖትን የሚከተል አለ ብዬ አላስብም። ምክንያቱም እኔ ዞር ዞር እያልኩኝ ያለውኝ ብዙ ጊዜ ሚዲያውን እኮ dominate አድርጎ ያለው የሙስሊም እህት ወንድሞ እነ ከዲጃ እነ መሐመድ ናቸው እኮ። ታዲያ 1 ሚሊዮን አሁን በዝቶ ነው እንደ ይህንን ማድረግ ያቅታቸዋል? እውነትም ተነሳሽነት፣ እውነትም እልህኛ የሆነ ትውልድ ቢኖር ይህንን ነገር ወላሂ within days success ማድረግ ይችላሉ፣ በአንድ ቀን ውስጥ ማለት ነው። ስለዚህ ይህ account ም account ኡ follower ኡ ከሚሊየን በላይ ከሆነ ሰዎች በቀላሉ ያንን ነገር ማጥፋት አይችሉም። ማንም ሸቃላ እዚህ ቁጭ ብላ group ከፍታ እዛ ውስጥ ሪፖርት እያደረገች፣ አንዳንዴ ሳስበው ራሱ ሚዲያው ራሱ የአምባገነን መንግስታቶች ደጋፊ ነው ብዬ ነው የማስበው። ምክንያቱም አንቺ በሀገርሽ ውስጥ happen እያደረገ ያለውን ችግር፣ አሁን ለምሳሌ እሱ graphic content እያለ የሚያነሳው ቪዲዮዎች ወንድሜ ቆስሎብኝ፣ ወንድሜ ተገሎብኝ ያንን ነገር ለዓለም ለማድረስ ካመጣ
ምን አልኳቸው መሰለ? እኔ post ማረጋቸውን ቪዲዮ ገብታችሁ እዩ አልኩኝ። እኔ ኢሜይል አረኩላቸው። Post ማረጋቸውን ቪዲዮ ገብታችሁ እዩ። ከእናንተ community guidance ጋር የሚገናኝ ነገር አይደለም። ምክንያቱም የእነሱ community guidance የሚለውና እኔ እየሰራሁት ያለሁት አንድ አይደለም። እኔ እየሰራሁት ያለሁት አገሬ ላይ እየደረሰ ያለውን፣ ወንድሞቼ ላይ እህቶቼ ላይ እየደረሰ ያለውን ግፍ ነው publish እያረኩ ያለሁት። ያ ደግሞ ዘግናኝ ነገሮችን አላቀርብም። አሁን እኔ ሳቀርብ እኮ ይሄ አጸያፊ የሆኑ ነገሮችን አላቀርብም። በውስጥ ነው ለሚመለከታቸው አካሎች የምልከው ማለት ነው። So በሃይማኖታችን ስለሆነ አገራችን ላይ ጥቃት እየደረሰብን ያለው፣ የሃይማኖታችን መብት እንዲከበር፣ መስጊዶቻችን እንዲሰሩ፣ so የማቀርባቸውን ነገሮች ገብታችሁ እዩ። Why መጀመሪያ ቪዲዮዎችን ሲይዙብኝ እያስለቀኩ ነበረ፣ ገብቼ እየጻፍኩኝ ማለት ነው። Appeal እያረኩ፣ appeal እያረኩ፣ appeal እያረኩ። የዛሬው ግን በቃ ድርግም ድርግም ድርግም፣ appeal ማድረጊያ ራሱ አልከፈተልኝም። ከዛ ኢሜይል ውስጥ ገብቼ ነው ኢሜይል ያረኩት ማለት ነው። So ልላችሁ የፈለግኩት ምንድን ነው፣ አሁንም ደጋግሜ መናገር የምፈልገው ሀቂቀተን አንድ ሰው አይደለም account ብያችኋለሁ፣ ወጥቶ ፊት ለፊት facing አድርጎ ሲናገር ህይወቱንም ቤተሰቦቹንም ራሱንም ልጆቹንም risk ውስጥ ከቶ ነው። ይሄ ሁላችሁም ታውቁታላችሁ። አሁን ደግሞ እኛ እየታገልን ያለነው ኢትዮጵያ ላይ እያጠፋ ያለው፣ እስልምናን እያጠፋ ያለው አካል ኢትዮጵያ ውስጥ አይደለም የተመሰረተው፣ ከውጭ ነው የመጣው፣ ከውጭ ነው የመጣው። So ያንንም ስንጋፋ ኢትዮጵያ ውስጥ ብቻ አይደለም እኛን የሚጋፋን ኃይል ያለው፣ ከውጭም ነው የሚጋፋን ኃይል ያለው። ገብቷችኋል አይደል? ዲናዊ ስለሆነ፣ ሃይማኖታዊ ስለሆነ፣ ይሄን ደግሞ እኔና እናንተ ዛሬ give up አድርገንና እጅ ነስተን ከተቀመጥን የሚፈልጉን ነገር ተሳካ ማለት ነው። ትላንት ተክቢር መስጊዱ ስላሉ ነው ጥይት የተተኮሰው የባለፈው ጁምዓ። የአሁኑ ጁምዓ ሲወጡ እኔ ቪዲዮ አለኝ፣ እንዲህ ሲያርከፈክፍ፣ ተንበርክኮ ሲያርከፈክፍ ሁላችሁም ያያችሁ አላችሁ። ይሄንን ዛሬ ዝም ካለን What is gonna happen tomorrow? What is gonna happen after a month, after a year? Because they are planning for a decade to battle us. እኛን ለመዋጋት ለ decade ነው ቃል የገቡት እነሱ። አለኝ እኔ ቪዲዮ የተነጋገሩበት እስልምናን ከኢትዮጵያ ላይ wipe አድርገው ለማጥፋት። እንዴት ነው የሚያጠፉት ብላችሁ ስትሉ እኔና እናንተ ዛሬ አማኞች ነን። ስርዓቱን ቀስ እያሉ እያካሄዱት ነው። መስጊድ ሃይማኖት የሚሰጥበት ቦታ ነው። መስጊድ ዒልም የሚያገኝበት ቦታ ነው። ልጆቻችን የሚቀሩበት ቦታ ነው። ገብቷችኋል አይደል? ያንም መስጊድ ከየአካባቢው ሲፈርስ፣ መስጊድ ሲርቅበት አንድ ሰው ጁምዓ መሄድ ያቆማል። ስንት ጁምዓ መስጊድ የቀረ ሰው ምንድን ነው የሚሆነው? ጁምዓ እኮ ሄደህ እኮ አንድ ቀን ማልቀስ እኮ አላህ ዘንድ እኮ አንዴ አላህን ፈርታ ያለቀሰች አይን እኮ እሳት አይነካትም እኮ ነው ያሉት የእኛ ነቢይ ሰለላሁ ተዓላ ዐለይሂ ወሰለም። እሺ ልጆች አዛን የማይሰሙ ከሆነ በአካባቢያቸው ምንን እየሰሙ ያድጋሉ? ልጆቻችን ወደ ምን ነው እየሄዱ ያሉት የሚሄዱት? ፋሻት። ስንት መስጊድ ነው ኢትዮጵያ ላይ ያለው? አዲስ አበባ ላይ ስንት church ነው አዲስ አበባ ላይ ያለው? እኔ list ኡን እልክልሃለሁ፣ አልጀዚራ እልክልሃለሁ። ስንት church፣ ስንት የኦርቶዶክሶች፣ ስንት የሙስሊም እንዳለ መረጃው ሙሉ ደርሶናል እኛ። እሺ ለምን የኛ ብቻ እየጠፋ አለ? ከዛስ ወዴት ነው የሚቀጥለው? የሚቀጥለው ደግሞ እኮ አለ። በእኛ ብቻ አይቆምም እኮ። የሚቆም መስሏችሁ ከሆነ አይቆምም፣ የሚቀጥል አለ። So ለዲናችን ዛሬ የሚከፈለውን ከፍለን አላህ ብሎት በዱዓችን በምናችን ትግሉን ጥግ ድረስ አድርሰን ከሞትንም ሞትን ካለንም አለን ከኛ ብቻ የሚጠበቀውን ሰርተን ማለፍ ነው። በቃ አላህ ይርዳን በራህመቱ በእዝነቱ። ስለዚህ ቀላል ነገር አይደለም ስራው እያልኳችሁ ነው ያለሁት። ለምን የማወራቸውም ሰዎች የሚነግሩኝ ነገር የሚያስደነግጡ ንግግሮች ነው የምሰማው እኔ፣ የሚያስደነግጡ ያልጠበቃችኋቸው፣ አላህ ምስክሬ ነው። ወላሂ ይሄን ያህል እስልምና ላይ እየተሰራ ነው ለማጥፋት ነው የምትሉት ሰው ስለ ፖለቲካ አይደለም። እኔ አንዳንዶቻችሁ ይሄን አጋጣሚ ተጠቅማችሁ የራሳችሁን ፖለቲካ ለማሻገር የምትፈልጉ ሰዎች አላችሁ። ነው እኛ ያንን ነገር ውስጥ ልንገባም አይገባም። ስናስተላልፍ ራሱ ሐቅን ነው ለማስተላለፍ ቆመን የተነሳ ነው። ተሳስተን እንኳን የሆነ ነገር ከለቀቅን ይሄ ጊዜው እኮ ቆየ እንኳን ከተው ወዲያው ነው የምናወርደው፣ ወዲያው። ለምን? ምክንያቱም እኛ ችግራችንን ከሌላ ነገር ጋር ካገናኘን አላህ አይወድም፣ አላህ አይወድም። ሱብሓነሁ ወተዓላ ያያል፣ ሐቅን ያያል። የፖለቲካን ነገር ከቀላቀልንበት አላህ ያያል። ራሳችንን ማዋረጃ ነገር ውስጥ ነው እየገባን ያለ ነው። ሙስሊም ሆናችሁ ይሄን እየሰራችሁ ያላችሁ አላችሁ። ሙስሊም ሆናችሁ ከሌላ ከፖለቲካ ጋር ልታገናኙ አላህ አይወድም ይሄንን። በዛው ላይ መቀበር ነው የሚመጣው። የምታስብበትም ያ የፖለቲካውም ነገር አይሳካም፣ ይሄኛውም አይሳካም። ራስህን ቀብረህ ነው የምትቀረው። ስለዚህ የቆምንበት ነገር አንድና አንድ ዲናችን፣ መስጊዳችን፣ እስልምናችንን ኢትዮጵያ ላይ ሊያጠፋ ከተነሳ አጋር ጋር ትግል ነው የያዝነው። እኔ ጋር ስትመጡ ዳዕዋ ነው የምትሰሙት፣ ተፍሲር ነው የምትሰሙት። እኔ ጋር ስትመጡ ቁርአን ይዤ ነው የምፈስረው። ከዛ ውጭ እንደዚህ አይነት ነገር ውስጥ ምገባም አድረው። አሁን ግን ያን ቁርአን የሚቀራውን ትውልድና እንዳይቀራ ቁርአንን ሊያጠፋ የተነሳን አካል ቁጭ ብዬ አላይም። ከኃላፊነት አለብኝ፣ ከኃላፊነት ይጠይቃለሁ። ያ ደግሞ አይደለም አካውንትን መስዋዕት ራሴንም የሚላኩልኝ መሴጆች አሉ። እኔ በፌስቡክ ላይ በ message የሚላኩልኝ መሴጆች ግን ያንን አይደለም፣ አላህ ነው ሁሉንም ሰው የሚያኖረው ሱብሓነሁ ወተዓላ። ይሄም ደግሞ ለእኔ ፈተና ነው። ይሄ ራሱ አካውንቱ መዘጋቱ ሊያይ ነው አላህ ሱብሓነሁ ወተዓላ። ወዴት ወደኋላ እመለሳለሁ ወይስ እቀጥላለሁ? አንድ ሰው አብሮኝ ቢቀር የምታገለውን ትግል አላውቅም።